በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን በመላው ዓለም ያላችሁ ኦርቶዶክሳውያን ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለ2018 ዘመነ ማርቆስ የመስቀል በዓል በሰላም በጤና አደረሳችሁ። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምናምን ግን የእግዚአብሔር ኃይል ነው። ብዙዎች በዚህ ዘመን ኃይሉን የካዱ ቢኖሩም ሰይጣን በምድር ላይ ሁለት ጠላቶች አሉት። እነሱም ቅድስት ድንግል ማርያምና ክቡር መስቀሉ ናቸው። ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አዳምና ልጆቹን ከሲኦል ባርነት ነፃ ስላደረጋቸው ነው። በሞቱም ሕይወትን ለሰው ልጆች ስለሰጠ ነው። ሰይጣንንም ራስ ራሱን ስለቀጠቀጠው ነው። ጥል የተባለ ዲያብሎስን በመስቀሉ ስለገደለው ነው። ጠፍቶ የነበረውን ሰላም በመስቀሉ ለሰው ልጆች ስለተሰጠ ነው። ሰይጣን በሰው ልጆች ፍቅር ስለሚቀና አሁንም በግብር ልጆቹ ጠብን ይዘራል። ሰይጣን በሰው ልጆች ስለሚቀና በሰላም እንዳይኖሩ በክፉ ልባቸው ክፋትን ይዘራል። እኛ ግን የሰላም ልጆች ነን። የሰላም አምላክ ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደሙ ሰላምን አደረገ ይለናል ሐዋርያው ቅዱስ ጳውሎስ። እንዲሁም በትእዛዛት የተጻፈውን የባርነት ጽሑፍ የዕዳ ጽሕፈት የደመሰሰልን በመስቀል ላይ ነው። ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጆች ሰላምን አደለ እያልን የምንዘምር የሰላም ሰዎች ነን። መስቀል ኃይላችን ነው። መስቀል ተስፋችን ነው። መስቀል መድኃኒታችን ነው። አይሁድ ይክዱታል። እኛ ግን የክርስቶስን መስቀል መዳኛ እንደሆነ እናምነዋለን። በሱ በኩል ድህነት ተፈጽሞልናልና ያመንነውም እኛ በመስቀሉ እንድናለን ድነናልም። የዳነ ሰው፣ ከመከራ የተሻገረ ሰው፣ ስለ መስቀሉ ውለታ፣ ስለ መስቀሉ ፍቅር የገባው ሰው ይዘምራል፣ እልል ይላል፣ በዓሉን በደመቀ ሁኔታ ያከብራል። ኑ አብረን እንዘምር፣ ኑ አብረን ስለ መስቀሉ ክብር ከፍ አድርገን እግዚአብሔርን በዝማሬ እናግን ነው። የካባዶ G7 ታቦት ማደሪያ ጥምቀተ ባህር ቦታ በልዩ ሁኔታ የመስቀል በዓል ይከበራልና ሁላችሁም አክብራችሁ ክብር እንድታገኙ መንፈሳዊ ጥሪያችንን እናስተላልፋለን።